ሰበር ዜና። የአዲስ አበባ የሰንበት ትምህርት ቤቶች አንድነት በትላንትናው ዕለት በመንበረ ፓትርያርኩ አካባቢ ከተፈጸመው የጸጥታ አካላት ድርጊት ጋር ተያይዞ ጋዜጣዊ መግለጫ ሰጥቷል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰንበት ትምህርት ቤቶች ማደራጃ መምሪያ የሰንበት ትምህርት ቤቶች አንድነትን በማስተባበር በአዲስ አበባ የሚገኙ የየሰንበት ትምህርት ቤቶች አባላት ከቋሚ ሲኖዶስ አባቶቻችን ጋር በቤተ ክርስቲያናችን ላይ ባሉ አጠቃላይ ጉዳዮችና ችግሮች እንዲሁም በወቅታዊ ቤተ ክርስቲያን ላይ እየደረሰ ስላሉ በደሎች ላይ ውይይት በማድረግ በጋራ ለመስራት ሁሉም የቤተ ክርስቲያን አካል የበኩሉን ድርሻ እንዲወጣ ለግንቦት 5 ቀን 2014 ዓ.ም በተያዘ ቀጠሮ ጠቅላይ ቤተ ክህነት ተገኝተዋል ያለ ሲሆን፣ ይሁን እንጂ ከጠቅላይ ስራ አስኪያጁ ብፁዕ አቡነ ያሬድና ከመምሪያው ኃላፊ መልአከ ብርሃናት አባ ተክለ ያሬድ ዘጎርጎርዮስ ከአንድነቱ አመራር ጋር አቅጣጫ በመስጠት በአግባቡ ተጠይቆ የተዘጋጀ ስብሰባ መሆኑን ለጸጥታ አካላት የተነገረ ቢሆንም ከየአጥቢያው የመጡ የሰንበት ትምህርት ቤት አባላት እንዳይገቡ ያለ አግባብ መንገዱን በመዝጋትና ኃይል ጭምር በመጠቀም የጸጥታ አካላት ክልከላ አድርገዋል በማለት የሰንበት ትምህርት ቤት አንድነቱ ገልጿል። በዚህም የቋሚ ሲኖዶስ አባላት አባቶቻችን ልጆቻቸውን ለማወያየት ሲፈልጉ የጸጥታ አካላት ማለትም የአዲስ አበባ ፖሊስ፣ አድማ በታኝና ፌዴራል ፖሊስ አካባቢውን በመክበብ ኃይል ጭምር በመጠቀም ክልከላ አድርገዋል ብለዋል። ይህን ከሕግ አስከባሪ አካል የማይጠበቅ ተግባር በመፈጸም ከአባቶቻችን ጋር ምክክር ለማድረግ የመጡ የሰንበት ትምህርት ቤት ወጣቶችን አሳዝኖ መመለሱ የማይጠበቅ አሳፋሪ ተግባር ፈጽሟል ያለ ሲሆን፣ ይህ ክስተት አሁን አሁን ቤተ ክርስቲያንን በተናጥል ምንም አይነት ሕገ መንግስታዊ መብት የሆነውን ሐሳብን በሰላማዊ መንገድ የመግለጽ መብቷን አባቶችን በማሸማቀቅ፣ ወጣቶችን በፖሊስ በመበተን፣ የአምልኮ አደባባያችንና የቤተ ክርስቲያንን ይዞታ በጉልበት በመንጠቅ፣ በወይብላ ማርያም ታቦታት ወደ ማደሪያ እንዳይገቡ በመከልከልና የሰንበት ትምህርት ቤት አባላትን በጥምቀት በዓል ላይ በጥይት በመግደል፣ በስልጤ ያሉ ምዕመናን የታመሙትን ለመጠየቅ፣ የተቃጠሉ አብያተ ክርስቲያናትን ለመጎብኘት ሀገረ ስብከቱን በመከልከል፣ የደብረ ዕንቁ ልደታን ለመስቀሉ ሮጣለው ሰላማዊ እንቅስቃሴ በመከልከል፣ ከዛም አልፎ ዛሬ ቤተ ክርስቲያን በራሷ ቅጥር ግቢ የቅዱስ ሲኖዶስ አባላትን ለማነጋገር የመጡ ሰላማዊ የሰንበት ትምህርት ቤት ወጣቶችን በመከልከልና አባላቱን በማሰር የአድሏዊነቱን ጥጉን አሳይቶናል በማለት ነው የገለጸው። በመሆኑም ሰንበት ትምህርት ቤቶችና ሁሉም ሕዝበ ክርስቲያን ዝርዝር ሁኔታውንና ቀጣይ ሂደቶችን በመዋቅራችን የምናሳውቅ መሆኑን እንገልጻለን ሲል አስታውቋል። በተጨማሪም ልጅ አባቱን እንዳያገኝና እንዳይወያይ በመንግስት በተፈጸመው ሕገወጥ ድርጊት እጅግ ማዘናችንን እንገልጻለን ሲል የአዲስ አበባ ሰንበት ትምህርት ቤቶች አንድነት ባወጣው መግለጫ አሳውቋል። በተያያዘ ዜና ማህበረ ቅዱሳን መንግስት ያለ ጥፋታቸው ያሰራቸውን የሰንበት ትምህርት ቤት አባላት በአስቸኳይ እንዲፈታ ጠየቀ። ማህበረ ቅዱሳን በትላንትናው ዕለት በመንበረ ፓትርያርኩ አካባቢ ስለተፈጠረው አግባብነት የሌለው ተግባር ትላንት አመሻሹ ላይ አጭር መልእክት አስተላልፏል። የማህበሩ ዋና ማዕከል በፌስቡክ ገጹ ባስተላለፈው መልእክት አስቀድሞ በተያዘ መርሃ ግብር በቀን 5/2014 ዓ.ም በወቅታዊ የቤተ ክርስቲያን ጉዳይ አባቶቻቸውን ለማነጋገር ወደ መንበረ ፓትርያርክ ጠቅላይ ቤተ ክህነት የመጡትን የሰንበት ትምህርት ቤት ወጣቶች የመንግስት የጸጥታ አካላት መበተኑና አባላቱን ማሰሩ ቤተ ክርስቲያን በየጊዜው እየደረሰባት ያለውን መዋቅራዊ ጥቃት ማረጋገጫ ነው ብለዋል። በመንግስት የጸጥታ አካላት በተፈጸመው ድርጊት በእጅጉ ማዘናችንን እየገለጽን መንግስት ያለ ጥፋታቸው ያሰራቸውን የሰንበት ትምህርት ቤት አባላት በአስቸኳይ እንዲፈታ እንጠይቃለን ሲል ማህበሩ መልእክት አስተላልፏል።
በሌላ ዜና የሐዋሳ ደብረ ምሕረት ቅዱስ ገብርኤል ገዳም ለምግባረ ሰናይ ያስገነባውን የገበያ ማዕከል የሐዋሳ ከተማ መናኸሪያ ክፍለ ከተማ ገቢዎች ያለ አግባብ በትላንትናው ዕለት ሕንፃውን ማሸጉ ተገልጿል። ከተፈጠረው ሁኔታ ጋር ተያይዞ ከገዳሙ አስተዳደር የሥራ ኃላፊዎች ጋር ቆይታ የተደረገ ሲሆን ቁጥራቸው ከ200 በላይ ለሚሆኑ አገልጋይ ካህናት፣ ልዩ ልዩ ሰራተኞችና የትምህርት ቤቱ መምህራን ደሞዝ ለመክፈልና በምግባረ ሰናይ ክፍል ከ30 በላይ ለሚሆኑ ልጆችን ለመርዳት ገቢ ለማስገኘት በመቃብር ቦታ ላይ በምዕመናን ገንዘብ ያስገነባነው ሕንፃ መሆኑን ገልጸውልናል። ሆኖም የገዳሙ ሕንፃ ትርፍ ለማግኘት እንደተቋቋመ በመቁጠር የሐዋሳ ከተማ መናኸሪያ ክፍለ ከተማ ገቢዎች ባለስልጣን የአከራይ ተከራይ ግብር ክፈሉ ሲል ባቀረበው ጥያቄ ቤተ ክርስቲያን ግብር መክፈል እንደማይገባት ቅዱስ ሲኖዶስ በቅዱስ ፓትርያርኩ ፊርማ በተጻፈ ደብዳቤ ግብር ክፈሉ ተብሎ የቀረበው ጥያቄ እንዲነሳ ለሲዳማ ክልል ርዕሰ መስተዳድር ጽሕፈት ቤት ለጻፉት ደብዳቤ መልስ ሳይሰጥ መቆየቱ ተገልጿል። ይህ በእንዲህ እንዳለ ቤተ ክርስቲያን ግብር እንድትከፍል ወጥ የሆነ አሰራር ባልተቀመጠበት ሁኔታ የሐዋሳ ከተማ መናኸሪያ ክፍለ ከተማ ገቢዎች በትላንትናው ዕለት ከንጋቱ 12 ሰዓት በፊት የገዳሙን ሁለገብ ሕንፃ ያለ አግባብ ያሸጉት መሆኑን ገልጸዋል። ጉዳዩን አስመልክቶ ገዳሙ ለክልሉ ርዕሰ መስተዳድር ጽሕፈት ቤት በሕጋዊ መንገድ ጥያቄ ቢያቀርብም ተገቢውን ምላሽ እንዳላገኘ ነው የገለጸው። ንቁ ሰበር ዜና ለጊዜው የያዝናቸው መረጃዎች እኒህን ይመስሉ ነበር። ከጉዳዩ ጋር ተያይዞ ያሉ ቀጣይ መረጃዎችን እየተከታተልን ወደ እናንተ የምናደርስ ይሆናል። ዜናዎቹን ያቀረብኩላችሁ ዲያቆን ኢሳያስ አድማሱ ነኝ። መልካም ጊዜ።